የህዳሴው ግድብ ኪሳራ ላይ የጣለው ግብፅ በድብቅ የጀመረችው ግዙፍ የቶሽካ ፕሮጀክትም። የህዳሴው ግድብ የግብፁን ታላቅ ፕሮጀክት ጉድ ሰራው። ይህ 20 ሚሊዮን ነዋሪዎችን ተጠቃሚ እንደሚያደርግ የተነገረለት ግዙፍ ፕሮጀክት በኢትዮጵያ ህዳሴ ግድብና የዘመናት ተስፋ በሆነው ፉርሽ ሆኗል። በአባይ ወንዝ ጅረት መፍሰሻ ላይ በታሪካዊ ጠላታችን የታሰበው እንዳልታሰበ ሆኗል። የግብፅ የአባይ ወንዝ ያለመፍሰስ ፍራቻ ከድጥ ወደ ማጡም። ግብፅ በህዳሴ ግድቡ እየጎመጀች ምራቅ ከመዋጥ ውጪ ሌላ ታምር አጥታለችም። ምክንያቱም ልትመታው ብታስብ ራሱ የጅምላ ጨራሽ መሳሪያ ሆኖም እንዳሰፈሰፈ አዞ ይውጣታል። እንዳትተወው ደግሞ ሐሳብ ሰብቆ ይዟት የምታደርገው አጥታም እጇን አጣምራ የተቀመጠች ይመስላል። ታዲያ ይህ የህዳሴው ግድባችን ግንባታን ያደናቀፈበት ይህ ግዙፍ ሜጋ ፕሮጀክት ምን እንደሆነም፣ የት እየተሰራ እንዳለና አሁን ላይ ግንባታው ምን ደረጃ ላይ እንደደረሰም፣ የህዳሴ ግድብ እንዴት ይህን የግብፅ ግዙፍ ሜጋ ፕሮጀክትን ኪሳራ ላይ እንደሚጥለው፣ ከዚሁ ጋር በተያያዘም ስለዚህ ሜጋ ፕሮጀክት ምንነትና ስለ ፕሮጀክቱ የተለያዩም የማይታመኑ አነጋጋሪ መረጃዎችን የምንነግራችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የአቦል ዴይሊ ቤተሰቦቻችንም ሁሌም መጀመሪያውን ለእናንተ እያለን እስከ ፕሮግራማችን መጨረሻ አብራችሁን ትቆዩ ዘንድ እየጋበዝን፣ በቅድሚያ ለቻናላችን አዲስ ከሆናችሁም ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ። የህዳሴ ግድብ ከጀመረበት ዕለት አንስቶ ትልቁ የግብፅ ፍራቻ ኢትዮጵያ ውሃ ሙሌት ከጀመረች የሚፈሰው የውሃ መጠን እንዳይቀንስ ማድረግ ነው። በተለይም ለአገሪቱ ደህንነት ቅርብ የሆኑት የግብፅ ሚዲያዎች ግድቡ ትልቅ ስጋት እንደሆነ በመግለጽ የሚያወጡት ዘገባ ግብፃውያን ስለ ግድቡና ስለ ኢትዮጵያ የልማት ግቦች ያላቸው አመለካከት የተንሸዋረረ እንዲሆን አድርጎታል። የግብፅ ፕሬዝዳንት የሆኑት አልሲሲም ቢሆን ይህንን ክፍተት ሲጠቀሙበት ይስተዋላል። ወደ ስልጣን ከመጡበት ጊዜ አንስቶ በቅርቡ እስከተነሳው የህዝብ አመፅና ተቃውሞ ለማብረድ ግድቡን ለመንቀስቀስና የአገራቸውን ፖለቲካ ለማረጋጋት ሲጠቀሙበት ይስተዋላሉ። ምንም እንኳን ከዚህ በኋላ የግድቡን ግንባታ ማስቆም የማይቻል ነገር ቢሆንም፣ እንደ አውሮፓውያን አቆጣጠር በ2015 ሀገራቸው ከሱዳንና ኢትዮጵያ ጋር የተፈራረሙት የስምምነት መርህ መግለጫ ተፈጻሚ እንዲሆን ሲወተውቱ ይስተዋላል። ታላቁ የኢትዮጵያ ህዳሴ ግድባችን ሞልቶ እየፈሰሰም የተፋሰሱ ሀገራትን እንደ ልማዳቸው እያጠገበ ይገኛል። ሆኖም ግን በዚህም ታዲያ የግብፅ መሐሞት እንዲሁ የፈሰሰ ይመስላል። እንደ ግብፅ ራስ ወዳድ አገር በዚች ምድር የለም ብንል በተለይ ለእኛ ኢትዮጵያውያን ማጋነን አይሆንም። ግብፅ በመጽሐፍ ቅዱስ በግፍ በተደጋጋሚ የተጠራች ሀገር ስትሆን፣ ይህም ግብፅ የምትባለው ሀገር ትጠፋለች፣ ወንዞቿ ሁሉ ይደርቃሉ፣ አሳዎቿም ይሸታሉ የሚል ነው። በመሆኑም ታዲያ ይህች የተረገመች ሀገር የኢትዮጵያን እድገት የማትፈልገው ከአባይ ወንዝ አንዲትም የውሃ ጠብታ እንዳይቀንስባት ነበር። ነገር ግን ይህ ቅዠቷ በመሆኑም አሁን ላይ ሀገሪቱ ሙሉ ለሙሉ በሚባል ደረጃ በኢትዮጵያውያን ተሸንፋለች። ግብፅ ለኢትዮጵያ ሳታሳውቅ እጅግ የተለያዩ ግዙፍ ትላልቅ ሜጋ ፕሮጀክቶችን በናይል ወንዝ ላይ ለመስራትም እቅዶችን አውጥታ ልተገብር ከጫፍ ደርሳም ነበር። በተለይም በቅርብ ቶሽካ የተሰኘ እጅግ ግዙፍና ዘመናዊ ፕሮጀክት ከኢትዮጵያ እውቅና ውጪም በአባይ ወንዝ ላይ መስራትም ጀምራለች። በመሆኑም ታዲያ በዛሬ ዝግጅታችንም ወደ እናንተ ልናደርሰው የወደድነው የህዳሴው ግድብ ጉድ የሰራውንና ትልቅ ኪሳራ ላይ የጣለውን ግብፅ 20 ሚሊዮን ነዋሪዎችን ተጠቃሚ እንዲያደርግ በማሰብ በድብቅ የጀመረችውን ሜጋ ፕሮጀክትን የምናስቃኛችሁ ይሆናል። ኢትዮጵያ ሀገራችን በተደጋጋሚ በራብ ስትሰቃይ ይህ አሁን ላይ ግንባታው ወደ ማብቂያው የተቃረበው ታላቁ የኢትዮጵያ ህዳሴ ግድባችን መላው የግብፅን ምድረ በዳ እያረሰረሰም በግብርና ምርቶች ሙሉ ለሙሉ ካይሮን አጥግበው ለባህረ ሰላጤ ሀገሮች በግብርና ብቻም ሳይሆን በኤሌክትሪክ ኃይል ሽያጭ ብዙ ገቢ እንድታገኝ አድርጓታል። ለግብፅ ለዘመናት ሲፈስ የነበረው የአባይ ወንዝ ከኢትዮጵያ ይዞላት የሚሄደው ውሃ ብቻም ሳይሆን ንጹህ ለም አፈርም ጭምር ነው።
የአፈር ደግሞ ለእርሻ ምርቷ በተለይም ለጥጥ ምርቷ እጅግ የኢኮኖሚ ለውጥ ያመጣላትም ነበር። በዚህ አባይ ይዞ በሚሄደው ደለል አፈር ግብጽ በዓመት 3 ጊዜ የሰብል ምርት ታመርታለች። ኢትዮጵያ የአባይ ውሃን ብቻም ሳይሆን ለም አፈርና ምርጥ የጥጥ ዝርያ ለግብጽ ለበርካታ ዘመናት ለራሷ ሳትጠቀም ለግብጽ ስትሰጥ የኖረች ቢሆንም ነገር ግን የግብጽ ምላሽ የበላችበትን ወጭት ሰባሪ ሆኗል። የቀድሞው የግብጽ መሪ ሆስኒ ሙባረክ እንደ አውሮፓውያን አቆጣጠር በ1997 የአዲሱ የናይል ሸለቆ ፕሮጀክት በማለት ግዙፍ የሆነውን የሰሐራ በረሃን የማልማት እቅድ ነድፈው በዚህም መሰረት ሙባረክ ለእቅዱ ተግባራዊነት መንቀሳቀስ ጀምረው ነበር። ይህ ግዙፍ ፕሮጀክት በዋናነት ሁለት ምዕራፍ ሲኖሩት አንደኛው በሰሜን ምስራቅ ግብጽ የሚገኘው ካናል ፕሮጀክት ሲሆን ይኸው ደግሞ ውሃ ከአባይ ግርጌ በመጥለፍ ወደ ሲና በረሃ ማሸጋገር ነው። ይህን በማድረግም ብዙ ሺህ ሄክታር መሬቶችን በማልማት በዚህ ስፍራ 150 ሺህ ግብፃውያንን ለማስፈር የታቀደም ግዙፍ ፕሮጀክት ነው። ዋናውና ትልቁ ፕሮጀክት ግን የቶሽካ ፕሮጀክት ሲሆን ይህም የደቡብ ምዕራብ ሰፊ በረሃ ግብፅን ለማልማት የታቀደም ነው። በግብፃውያኑ ዘንድ ይህ ግዙፍ ፕሮጀክት እንደ አውሮፓውያኑ የዘመን ቀመር አቆጣጠር በ2020 ያልቃል ተብሎ ታቅዶም የነበረ ሲሆን ፕሮጀክቱ በዋናነት አዲስ ግብፃውያንን በበረሃ ለመፍጠር የታቀደ የተለያዩ በርካታ የውሃ ቦዮችንና የውሃ መምጠጫ ፓምፖችን በመገንባት ላይ የተመሰረተም ነው። በአጠቃላይ የፕሮጀክቱ ጽንሰ ሐሳብ ይህን ሰፊ በረሃ በማልማት ወደ 20 ሚሊዮን የሚሆኑ ነዋሪዎችን በስፍራው ለማስፈር የታለመም ነው። በመሆኑም ታዲያ የግዙፍ ፕሮጀክት ውሃውን የሚያገኙም በአባይ ወንዝ ላይ ከተሰራው ከአስዋን ግድብ ጀርባ ከሚገኘው የናስር ሐይቅ ሲሆን ግብፃውያን ይህን ግዙፍ ፕሮጀክት ማንም ሳያማክሩ ሲሰሩት ውሃውን ከየትና እንዴት እንደሚያመጡት ያውቃሉ። የግዙፍ ሜጋ ፕሮጀክት 20 ሚሊዮን በላይ ነዋሪዎች በዚህ በረሃ ሰፍረው በግብርና ሙያ እንዲተዳደሩ የሚያደርግ ብሎም ደግሞ ሌላ ካይሮን የምታህል ከተማን ለመገንባት ውጥን የተያዘበት ነበር። በቶሽካ ፕሮጀክት የመጀመሪያው ምዕራፍ የሙባረክ የውሃ መግፊያና ማሰራጫ ጣቢያ እንደ አውሮፓውያን አቆጣጠር በ2005 በ436 ሚሊዮን ዶላር ወጪ ግንባታው ተጠናቋል። በአንድ ጊዜ 18 የውሃ መግፊያ መስመሮች የሚሰሩ ሲሆን ሶስቱ ለጥገና ፍላጎት፣ ሌሎች ሶስት ደግሞ እንደ መጠባበቂያ የሚያገለግሉም ናቸው። የውሃ ማሰራጫ ጣቢያው 50 ሜትር በመሬት ጥልቅ ውሃ መግቢያ ቦይ የተፈጠረለት ሲሆን ይህም በሰዓት 1.2 ሚሊዮን ኪዩቢክ ሜትር ውሃ ይገፋል። የካናሉ ውሃ ማስተላለፊያ ቱቦም 30 ሜትር ስፋት አለው። የውሃ ማሰራጫና ማስተላለፊያ ካናሉ በተባበሩት አረብ ኤሚሬትስ መሪ ሼክ ዛይድ አልናህያን ስም የተሰየመም ሲሆን ይህም መሆን የቻለው ቶሽካ ፕሮጀክት በተባበሩት አረብ ኤሚሬትስ የገንዘብ ድጋፍ የሚሰራ በመሆኑ ነው። ከዚህ ግዙፍ የውሃ ማሰራጫ ጣቢያ የሚጀምሩና መሬት ለመሬት የተቀበሩ 24 የአግድሞሽ ውሃ መግፊያና ማሰራጫ ቱቦዎች በዋና መከፋፈያ ጣቢያው ዳርና ዳር በሁለት ረድፍ ትይዩ ተሰርተው ተጠናቀዋል። እንዲሁም ደግሞ የውሃ ጫና መቆጣጠሪያና የፍጥነት ማስተካከያ ስርዓትም ተበጅቶላቸዋል። በአሁኑ ሰዓት ግን ይህ የግብፅ ግዙፍ ፕሮጀክት ትልቅ ፈተና ከፊቱ እንደተደቀነበት ታውቋል። ይህም ሀገራችን ኢትዮጵያ የህዳሴው ግድብን ወደ ማጠናቀቁ እየተቃረበች ስለሆነ ወደ ታችኞቹ ሀገራት የሚሄደውን የውሃ መጠን እንደ ከዚህ ቀደሙ የሀገራችንን ለም አፈርና ብዙ መጠን ያለውን ውሃ በተወሰነ መልኩም ቢሆን የሚቀንሰው በመሆኑ ይህንን የግብፅን ሜጋ ፕሮጀክት ትልቅ ኪሳራ ላይ እንደሚጥለውም እየተነገረ ይገኛል። ይህ በእንዲህ እንዳለም ግብፅ ይህንን ግዙፍ ሜጋ ፕሮጀክቷን በድብቅ ትስራው እንጂ በመጠናቀቅ ላይ ያለው ታላቁ የኢትዮጵያ ህዳሴ ግድብ ይህንን 20 ሚሊዮን ህዝቦች ይሰፍሩበታል የተባለው በበረሃው ላይ የሚሰራው ግዙፍ ፕሮጀክት በዚህ ግዙፍ ግድባችን አማካኝነት እውን አይሆንም። ምክንያቱም ምንድነው ካላችሁም ግብፅ ለዘመናት ከኢትዮጵያ ስታገኝ የኖረችው እንዳሻው ሲፈስ የነበረው ውሃ አሁን ላይ በመገደቡ ወይንም የፍሰት መጠኑም እጅግ በጣም በመቀነሱ ምክንያት በረሃውን እንዳሰበችው ለምለም ማድረግ አትችልም። ይህም በመሆኑ የህዳሴ ግድባችን ይህንን የግብፅ ሜጋ ፕሮጀክትን ቅዠት አድርጎታል። ግብፅ የኢትዮጵያ ግዙፍ ፕሮጀክት ሁሉም በግድ ይመለከቱኛል ስትል በተደጋጋሚ ሀገራችንን በአደባባይ ስትከስ የኖረች ሀገር መሆኗ የማይዘነጋ ሲሆን ነገር ግን ለምሳሌ ያህል ሱዳን ታላቁ የአፍሪካ ሶስተኛ ግዙፍ የመርዌ ግድብን ስትገነባ ምንም ምንም ተቃውሞና ክስ አልመሰረተችባትም። የሱዳን ፕሬዝዳንት ኦማር አልበሽር የመጨረሻ ደማቅ ዳንስ የደነሱት እንደ አውሮፓውያን አቆጣጠር በ2009 ነበር። በዚህ በሱዳን ሙዚቃ ከታጀበው ዳንሳቸው ጀርባ አንድ ትልቅ ግድብ ተጠናኮ እየተመረቀም በመሆኑ ነው። ይህ ሳይጠጡ በደስታ ያሰከራቸው በቻይናውያን መሐንዲስነትና አበዳሪነት እንዲሁም ደግሞ በአረብ ሀገሮች ድጋፍ የተሰራው የኖርዌይ ግድብ ተጠናቆ የተመረቀ ሲሆን፣ የአልበሽር ዳንስና ከፊታቸው የሚታየው ደስታ በዚህ ግድብ አማካኝነት የሱዳን ችግር ካሁን ወዲያ እንጦሮጦስ ግባም እያሉ ነበርም። ውድ የአቦል ዴይሊ ተመልካቾቻችንም የዛሬውን ፕሮግራማችን ይህን ይመስል ነበር። ያሉትን ሀሳብና አስተያየት በ comment ያጋሩን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑን፣ የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫነው እንዳይረሱም። ሰላም ለሀገራችን፣ ሰላም ለዓለማችን።